ጠቅላይ ሚኒስትር ዶክተር አብይ አህመድ ለትግራይ ሕዝብና ልሂቃን በትግርኛ ቋንቋ መልእክታቸውን አስተላልፈው ነበረ። ወደ አማርኛ የተመለሰውን አቻ ትርጉም ደግሞ እንደሚከተለው እናቀርብላችኋለን።
ጠቅላይ ሚኒስትር አብይ አህመድ የትግራይ ልሂቃን በውስጣቸው ያለውን ልዩነት በመግባባት፣ በሰላምና የትግራይ ሕዝብን አንድነት በሚያረጋግጥ መንገድ እንዲፈቱ ነው ጥሪ ያቀረቡት።
ጠቅላይ ሚኒስትሩ በትግራይ ክልል ያለውን ወቅታዊ ሁኔታ መሰረት በማድረግ ለክልሉ ልሂቃንና ለትግራይ ሕዝብ በማህበራዊ ትስስር ገጻቸው ነው ምክረ ሀሳባቸውን የለገሱት።
በዚሁ መልእክታቸውም የትግራይ ሕዝብ ሀገሩን የሚወድ፣ ሰላም፣ እፎይታና ስራ ወዳድ መሆኑ የአደባባይ ሚስጥር መሆኑን አስረድተዋል።
የትግራይ ሕዝብ ከጥንት ጀምሮ የመንግስትን ምንነት በሚገባ የሚያውቅና ከሌሎች ወንድም ሕዝቦች ጋርም በመሆን ሀገረ መንግስት የመሰረተ ሕዝብ መሆኑን አውስተው፣ ሀገረ መንግስት አደጋ ላይ በሚወድቅበት ጊዜም ቢሆን ከባድ ዋጋ በመክፈል ሀገረ መንግስቱን ያጸና ነው ሲሉ ጠቅሰዋል።
ለዚህም ድርቡሽ፣ ግብጽ፣ ጣሊያን በኋላም ደግሞ በምዕራብ፣ በምስራቅና በሰሜን ለመጡ ወራሪዎች ለክብሩና ለሀገሩ ሉዓላዊነት ከሌሎች ህዝቦች ጋር በመተባበር መታገሉንና መስዋዕት መክፈሉን ጠቅላይ ሚኒስትሩ ላብነትም አንስተዋል።
የትግራይ ህዝብ ትንሽ ሰላም ባገኘበት ወቅትም በንግድ፣ እርሻ፣ ስነ ህንጻ ጥበብና በቴክኖሎጂ ዘርፎች የሰራቸው አስደናቂ ተግባራት መኖራቸውንም አስገንዝበዋል።
ከዚህ ባለፈም የትግራይ ህዝብ በፈተና የማይናወጥ መንፈሰ ጠንካራ ህዝብ መሆኑን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ አጽንኦት የሰጡት።
ይሁን እንጂ መጥፎ አጋጣሚ ሆኖ በተለይም ባለፉት 100 ዓመታት በተለያዩ አጋጣሚዎችና በተለያዩ ምክንያቶች፣ በተለይም ደግሞ ከማዕከላዊ መንግስት ጋር ባጋጠመ አለመግባባት የትግራይ መሬት የጦርነት አውድ፣ የትግራይ ህዝብ ደግሞ የጦርነት ሰለባ ሆኗል ብለዋል።
ምክንያቱ የፈለገ ይሁን መነሳት ያለበት ጥያቄ ባለፉት 100 ዓመታት በተደረጉት ጦርነቶች የትግራይ ህዝብ ያገኘው ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ጸጥታዊ ትርፍ አለ ወይ የሚለው ነው። ምንስ ከሰረ ብሎ መጠየቅም ተገቢ ነው ብለዋል።
በዚህ ወቅት አንድ ልባም ትግራዋይ ልሂቅ ትግራይና ህዝቧ ከጦርነት ያገኙት ነው ወይስ ያጡት የሚበዛው ብሎ መጠየቅና መልስ ማግኘትም እንደሚገባው መክረዋል።
በተጨማሪም የተደረጉ ጦርነቶች ብቸኛ አማራጭ ነበሩ ወይ? ሌላ መፍትሄ አልነበረም ወይ? ከዚህ በኋላስ ጦርነት እንዳይነሳ ምን መደረግ አለበት? የሚሉ ጥያቄዎችን ማቅረብ ተገቢ እንደሆነም ጠቅላይ ሚኒስትሩ ባስተላለፉት መልእክት አጽንኦት ሰጥተዋል።
የትግራይ ህዝብ የትናንት ቁስሉ ሳይሽር ገና አሁንም ሰላምና እፎይታ አግኝቶ ሰርቶ እንዳይገባና እንዳያለማ በፍራቻና ጭንቅ የጦርነት ወሬ እየኖረ መሆኑም አሳዛኝ ነው ሲሉ ገልጸዋል።
እንደዚህ አይነት አደጋን እንዴት መፍታት ይቻላል የሚለው በእርጋታ መነጋገር የሚያስፈልገው ጉዳይ እንደሆነም አመላክተዋል።
በመሆኑም በፖለቲካ፣ ንግድ፣ ጸጥታ፣ አካዳሚ፣ ሚዲያና ሌሎች አውዶች ያሉትን የትግራይ ልሂቃንና መላው የትግራይን ህዝብ እስካሁን የተከፈለው ዋጋ ይበቃል፣ ከጦርነት የሚገኝ ትርፍ የለም በማለት መጀመሪያ በውስጣቸው ያለውን ልዩነት በመግባባት፣ በመደጋገፍ፣ በሰላምና የትግራይ ህዝብን አንድነት በሚያረጋግጥ የሰለጠነ መንገድ እንዲፈቱ ጠይቀዋል።
በተጨማሪም ከፌዴራል መንግስትም ይሁን ሌሎች ኃይሎች ጋር ያሉትን ልዩነቶች በኢትዮጵያ ህገ መንግስትና ዲሞክራሲያዊ መንገድ ብቻ በመግባባት ለመፍታት ዝግጁ እንዲሆኑ መክረዋል።
በፌዴራል መንግስት በኩል በሁሉም ጉዳዮች ለመነጋገርና የሀሳብ ልዩነትን እንደ ልዩነት በመውሰድ በሚያግባቡ ሀገራዊ ጉዳዮች ላይ በሰላም መስራት የሚያስችሉ ሁኔታዎች እንዳሉም መገንዘብ እንደሚገባ እንዲሁ ጠቅሰዋል።
ይህንን በመረዳትም ልሂቃን ህዝቡን ከስጋት፣ እናቶችን እንቅልፍ ከማጣት፣ ወጣቶችን ደግሞ ከስደት ለማዳን እንዲሰሩ፣ ከሁሉም በላይ ግን የትግራይ ህዝብ ወደ ልማቱ እንዲመለስ በጋራ እንስራ ሲሉ ጥሪ አቅርበዋል።